ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ስራ፣ ጤና ሁሉ ሰላም ነው። ቤተሰቦች ይህን ቻናሌ subscribe ካላደረጋችሁ subscribe አድርጉልኝ። Like ካላደረጋችሁ ደግሞ ይሄ ቪዲዮ እስከ መጨረሻ አይታችሁ ከተመቻችሁ ደግሞ like አድርጉልኝ። የዛሬው ቪዲዮ ደግሞ ትንሽ ለየት ይላል፣ በደስታም የተሞላ ነው። እኔ ደግሞ የሰው ደስታ ብዙ ጊዜ ያስደስተኛል ብዬ ነግራችኋለሁ። ብዙ ቪዲዮ ላይ ተናግራለሁ እና ዛሬ ደግሞ በተለይ የመዳም ቅመሞች ይህንን አይሜና ቡራ በጣም ለየት አድርገን የምንወድና የምንሳሳ ልጆች ናችሁ። እኛም ለነሱ የምንሳሳ ልጆች ነን እና ይሄንን የእነሱን ደስታ ላካፍልላቸው በእኔም እይታ የተሰማኝን ልናገር ነው የመጣሁት እና ሀይሚና ቡራ እንኳን ደስ አላችሁ፣ congra ብያለሁ። ባለ ሶስት መኝታ ቤት ሆኗል። ብቻ ደስ ብሎኛል። የእውነት ማለት አልጠበኩም። ማለት ቡራ በዚህ በፍጥነት በዚህ በአጭር ጊዜ ውስጥ ይሄንን አስቦ እዚህ ላይ አድርጎ እናያለን ብዬ ፍጹም አላሰብኩትም። እና እውነት ልብ ያለ ሰው ማለት እንደ ቡራ አይነት ነው። ቡራ የእግዚአብሔር አምላክ አሁንም የከፍ ከፍ ያለ እድል ለእናንተ ይስጣቸው ብዬ ነው የማስበው። እናንተ ብዙ ጊዜ እኔ እነሱ መከታተል ከጀመርኩ ቆይቻለሁ እና የእውነት ሀይሚና ቡራ ሳይገናኙ በፊት ነበረ ቡራን ሲከታተል ነበረ እና አሁን ወደ አመት እየሄዱ ነው። ግን አንድ ቀንም ተጣልቶ ሰው ሲያስታርቃችሁ አንድ ቀንም ተጋጭቶ ምንም ስባባሉ አይቼ የማላውቀው ቡራና ሀይሚ ናቸው። በዚህ 100% የሚደሰትባቸው ልጆች YouTuber ወይም ደግሞ የ social media ማን ነው ብለው ብጠይቁኝ እኔ እውነት በጣም የሚያደንቃቸው 100% የሚሰጣቸው ሀይሚና ቡራ ናቸው። ምክንያቱ ብዙ ጊዜ YouTuber ላይ ስናየው ብዙ ሰዎች የሚጣሉ አርፎ ተርፎ ደግሞ አስታራቂ አስታርቁኝ እንደዚህ እንደዚህ የሚሉ ብዙ ብዙ ሰዎች አሉና እና ይሄ ሁሉ ሀይሚና ቡራ ሳያደርጉ ወይም ደግሞ ሳይፈጥሩ አንድ ቀን ሳይጣሉ አሁን ራሱ ማነው ቡራ 3 ቀን ቆይቶ ነበረና ቪዲዮ ሳይሰራ ወደ 3 ቀን ቆይቶ ነበር። ምን ሆኖ ነው ብዬ እኔም ራሱ ደንግጬ ነበር። የእውነት ሀይሚን ግን ከወንድሙ ጋር እየሰራች ነበር እና ለምንድነው ለብቻ ለብቻ ማለት ቡራ የት ሄዶ ነው ምን ሆኖ ነው ምናምን እያልኩ ነበር። እና ግን ደስ የምለው ነገር የእውነት ተጣልቶ ሳይሆን ብዙ ሰዎች ተጣልቶ ነው ተለያይቶ ነው ምናምን ሲሉ ነበረና እነሱም ተናግረዋል። ዛሬ ግን የተፈጠረ እሱ ሳይሆን ብሩኬ አሞኝ ነው ብሎ ዛሬ ተናግሯል። እግዚአብሔር ይማርክ አባቴ፣ ከዚህም ደግሞ ጨርሶ ምሕረቱን ይስጥክ ይላለሁ እና ዛሬ ደግሞ ተሽሎ እንደዚህ ስላገኘን ደስ ብሎናል። እና ከእናንተ ደግሞ ዛሬ በደስታ በትልቅ ነገር ነው የመጣችሁት። የቤት ባለቤት ሊሆኑ ነው ብሩክና ሀይሚ congra ብያለሁ። የእውነት በጣም ነው ደስ ያለኝ። ማለት ከዚህ በፊት እንዳያችሁ ሩትና አብርሽ በዚህ ጉዳይ የሆነ ቪዲዮ ሰርቶልን ነበረ። በዚህ በቤት ጉዳይ ማለት ነው። ቅድመ ክፍያ የሚባለው እንኳን ትንሽ ነው። ቤቱ ባለ ሶስት መኝታ ቤት፣ ባለ ሁለት መኝታ ቤት፣ ባለ አንድ መኝታ ቤት ይባላሉ። እንደዛ እንደዛ ነገሮች ግን ቀደመ ክፍያ የሚሉ ነገር ትንሽ ነው። ግን ከዛ በኋላ ነው ከቀድመ ክፍያው ጋር ነው አራት ማን ነው 10,000 10.1 ቢሊዮን ስለው ነበረና ሰውየው ኬቱ ጋር ተገናኝቶ ነው ይሄ ነገር በስንት አመት ነው ከፍሎ የሚጨርሱት? ይሄን ነገር ቢያብራሩ አላብራሩም፣ ግን ስልክ አስቀምጠዋል። እኔም comment ስር አስቀምጥላችኋለሁ። ይሄንን ነገር እስቲ ማብራራት የምትፈልጉ ልጆች ካላችሁ ማለት ለምሳሌ ቅድመ ክፍያው 430,000 ነው። ስለዚህ ቅድመ ክፍያው ትንሽ ነው። ያ ግን 10.1 ቢሊየን የሚባለው ግን በስንት ወር ነው? በስንት አመት ነው? በስንት ጊዜ ነው? ቤቱ ደግሞ እነሱ ቅድም ሲያዩ የነበረው ደግሞ ቤት ገና እየተጀመረ ነው። እሱ ደግሞ ስንት አመት ውስጥ አልቆ ነው እዛ ውስጥ መኖር የሚቻለው? ይሄን ነገር በደንብ አላብራሩትም። እሱን ከባንክ ጋር ትነጋገራላችሁ ነው አለው። ከባንክ ጋር ደግሞ መነጋገር ይሄ ነው ይሄ ነው ብሎ ማለት ስልክ ማስቀመጣችሁ ጥሩ ነው። የሚፈልጉ ሰዎች ሄዶ ማለት ይሄ ነገር ማረግ ወይም ደግሞ ማሰብ የሚፈልጉ ሰዎች በስልክ ደውሎ ማግኘት በኢሞም በዋትስአፕም በቴሌግራምም ስልካችሁን አስቀምጠዋልና እኔም አንድ ስልክ አስቀምጥላችሁ እዚህ comment ላይ የገባችሁ መጠየቅ ትችላላችሁ። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ግን አይምዬ በጣም ደስ ብሏል። አሰን ደግሞ ትንሽ አንገቱን ደፋ አድርጓል። ለምን እንደሆነ ባላቅም ሀሰን ደግሞ ደስ የሚለው ወንድ ነው። ማርያምን ማለት ያለ አይደለ ብሩኬ እንደ ወንድምም እንደ አባትም ያው ይመስለኛል። ምክንያቱም ማለት ነው እናንተ እዛም ሲሄድ አብሮ እዛም ሲሄድ አብሮ እዛም ሲሄድ አብሮ በጣም ደስ የሚል ጓደኛሞች ናቸው። እግዚአብሔር ክፉ ከመካከላችሁን ያውጣላችሁ ያርቅላችሁ ብዬ ፈጣሪን እለምንላችኋለሁ። እና ሀይሚ እና ቡራ ደግሞ እንኳን ደስ አላችሁ። ፈጣሪ ደስታችሁን እስከ መጨረሻ ያድርግላችሁ። የቤት ባለቤት ደግሞ በአጭር ጊዜ ውስጥ ሆናችሁ ቪዲዮ እንደምትሰሩልን እርግጠኛ ነኝ። የእውነት ማለት ቡራዬ ነው ይሄንን አስቦ ሀይሚን surprise ያረጋትና ወንድ ነው ማርያም ወንድ ነው ማለት ማሰቡ ራሱ ሰው ልጅ እኮ ከማረግ ያለፈ ሳይሆን በቃ ላይ አይደለ ይሄንን የእሷ ምኞት ወይም ደግሞ ይሄ የእኛ ምኞት ነው ብሎ በዚህ እድሜ ገና ቡራ አሁን 21 አመቱን ነው። ባለፈው ዕለት ነው ራሱ 21 አመቱን ያከበረውና በዚህ እድሜ ይሄንን ጥልቅ የሆነ ሀሳብ አስቦ እዚህ ውስጥ ራሱ ገብቶ ለነጌ የሚለው ነገር አስቦ ራሱ እዚህ ቦታ መገኘቱ አንድ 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 ትልቅ ነገር ነው ብዬ ነው ማስበው እንደኔ ማለት ነው። ማለት የአሁኑ ወንድ ወይም ደግሞ የአሁኑ ሰው በሰው በአሁን ባለበት ሰዓት ላይ ተደስቶ የነገ ሳይሆን የዛሬ ብቻ አስቦ የሚኖር ሰው ነው ብዙ የበዛ አሁን ምድር ላይ። ይሄ ልጅ ደግሞ ገና በልጅነቱ ይሄንን ውስጥ ገብቶ ይሄንን የነገ ማሰብና ሰውን ተባብሮ እንደዚህ ማረጉ ማውራት ራሱ ትልቅ ነገር ነው ብዬ ነው የማስበው። ሀይሚ ገና 5 አመት ወይም 4 አመት ትምህርት ትማራለች። ከዛ በኋላ ነው እንግዲህ የቤት ባለቤት የምትሆነው ወይም ደግሞ ባልና ሚስት የሚሆኑ ከዛ በኋላ ነው። ሆኖም ግን ዛሬ ቀደም ብሎ ይሄንን ነገር ማድረጋችሁ በጣም በጣም አስደስቶኛል። እግዚአብሔር ደስታችሁን እስከ መጨረሻ ያደርግላችሁ ብዬ ማስብ ምኞቴን የሚገልጽላቸው። ሰው ደግሞ የወደደና የተመኘ ነገር ማድረግ ጥሩ ነው ብዬ ነው ማስበው። እንደኔ የእውነት ማለት ደስ ብሏችኋል፣ እኔም ደስ ብሎኛል። እናንተ እዚህ ደረጃ ላይ ስለተገኛችሁ የቡራ ታሪክ እንዳያችሁ ነው፣ ብዙ ጊዜ ያስለቅሳል። አለ አባቱ ነው እናቱ ስንት ነገር አይታ ያሳደገችኝ፣ አረቄ እያወጣች ጠላ እየጠመቀች ያሳደገችኝ እናቴ እያለ ነበረና ብቻ ደስ ይላል። እግዚአብሔር አሁንም ከፍ ያለ ቦታ ያስቀምጥ።